ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን ምሕረት፣ ቸርነት፣ ይቅርታ፣ ፍቅር፣ ርኅራኄ ያንተ ብቻ የሆነ በዚህ ሰዓት ከታላቅ ምሕረትህ የተነሳ ከማይወሰነው ፍቅርህ የተነሳ ከትጉህ እረኝነትህ ጠባቂነት የተነሳ ከያለንበት ሰብስበህ በዚህ ሰዓት በፊትህ እንድንመላለስ የረዳህን፣ እንድንማር፣ እንድንዘምር፣ ማሕሌቱን እንድናገለግል፣ እንድንቀድስ፣ እንድናስቀድስ፣ እልል እንድንል የረዳህን፣ ጊዜውንና ቦታውን የፈቀድክልን፣ በምሕረት ዓይኖችህ የተመለከትከን፣ ይህን ጊዜና ቦታም ፈቅደህ የሰጠኸን ክብር፣ ምስጋና፣ ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር እንደዚህ እንደሰበሰብከን እስካሁን ድረስ በነበረው ጊዜ በመዝሙሩ፣ በማሕሌቱ፣ በቅዳሴው፣ በትምህርቱ እንደባረከን ቀሪው ጊዜ ደግሞ የአንተ የበረከት ጊዜ እንዲሆንልን ፈቃድህን እንለምናለን። ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸ መንፈስ ቅዱስ ለእኛም ይግለጽልን። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ። ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ዲዮስቆሮስ፣ ብፁዕ አባታችን አቡነ ፊልጶስ፣ ብፁዕ አባታችን አቡነ ናትናኤል፣ ክቡር ሊቀ አእላፍ በላይ መርሻ በላይ መኮንን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ፣ ሌሎቻችሁ የፕሮቶኮል ሰው አይደለሁም ከይቅርታ ጋር፣ ሌሎቻችሁ በዚህ ሌሊት መላእክት ሆናችሁ ሳትደክሙ የእግዚአብሔርን ቃል ስትዘምሩ ያደራችሁ፣ በዚህ ደግሞ የቤተ ክርስቲያን አስተዳዳሪዎች፣ የቢሮ ኃላፊዎች፣ አጠቃላይ ቤተ ክርስቲያንን በየድርሻቸው የምታገለግሉ የእግዚአብሔር ልጆች፣ እንዲሁም ምዕመናን በዚህ የተሰበሰባችሁ ሁላችሁ እግዚአብሔር ቸር አምላክ ነው። በእውነት እንዲህ አይነት ስጦታ የሰጠን ይህን ያህል ሕዝብ በስራ ቀን ስራ ትቶ እዚህ የእልልታና የዝማሬ ማዕበል እንድናፈስ ተስፋችንና ሀብታችን እሱ ብቻ መሆኑን አምነን እንዲህ ባለ መልኩ እንድንሰበሰብ የረዳንን እግዚአብሔርን ልታመሰግኑና ልታከብሩ የመጣችሁ የእግዚአብሔር ልጆች፣ እግዚአብሔር ስለ ቸርነቱ ያደረገልንን ሁላችን አመስግነናል። ስለሚያስፈልገን ደግሞ ለምነናል። እንግዲህ በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን አደራችሁ? እንደምን ዋላችሁ? እንደምን ዋላችሁ? ገና አልደረሰም መሰላል። አዎ፣ እንደምን አደራችሁ? በጣም አጭር ነገር ነው የምናገረው፣ ምክንያቱም የቃል ኪዳን ታቦቱን የተሸከሙት አባቶቻችን በእውነት ረዥም ሰዓት ቆመዋል። ሁላችሁም ረዥም ሰዓት ነው ያደራችሁት። በጣም ሊቀ አእላፍ በደንብ ነው ያስተማሩን። ይሄ የተናገሩት አንድ የሚያስገርም ቃል አለ። መንፈሳዊነት ብርታት ነው፣ ወይም ደግሞ አንድነት ብርታት ነው፣ ኃይል ነው። ልዩነት ድካም ነው፣ ውድቀት ነው ያሉት ነገር ትክክለኛ ነገር ነው። ይህን ሁላችንም እንደ መመሪያ እንድንጠቀምበት ነው። ዛሬ የምናከብረው መልአኩን ቅዱስ ሩፋኤልን ነው። እንግዲህ ከሰባቱ ሊቃነ መላእክት አንዱ ነው። በአጠቃላይ ስለ መላእክት ዝም ብዬ አጠር አድርጌ በሶስት የተመደቡ አጫጭር ነገሮች ብናገር ደስ ይለኛል። አጠቃላይ እግዚአብሔር ንጉሥ ነው። እግዚአብሔር ገዢ ነው። እግዚአብሔር መንግስት አለው፣ አገዛዝ አለው። አገዛዝ ያለው ኃይል ደግሞ ሰራዊት አለው፣ ዜጋ አለው።
ስለዚህ እኛ አማኞች የእግዚአብሔር የሆን ሁሉ የእግዚአብሔር ዜጋዎች ነን። እግዚአብሔር ለዜጎቹ ሰራዊቶች አሉት፣ እነሱም መላእክት ይባላሉ። እነዚህ መላእክት ሶስት የተለያዩ አገልግሎቶች አሏቸው። የመጀመሪያው እንዲያው ከመጀመሪያው ከአዳም ነው የሚጀምረው። በሚደንቅ ሁኔታ እግዚአብሔር አዳምን ከገነት አወጣው ይልና ተመልሶ ወደ ገነት እንዳይሄድ የሚንበለበል የመላእክት ሰይፍ አስቀመጠበት ይላል። ስለዚህ አንደኛው ቀጭ የተቀጣውን ደግሞ ወደ ቅዱስ ቦታ እንዳይመጣ የሚላውያንን ይዞ ሲወጣ እስራኤልን ሲከልል ግብፃውያንን በእሳት ይቀጣ ነበረ። እስራኤላውያንን ሲያሻግር ግብፃውያን ውሃ ውስጥ ያሰጥም ነበር። አጠቃላይ እንደዚህ ሁሉ እኛም ሳናይ በእኛ ላይ የሚመጣውን ነገር እግዚአብሔር መላእክት ዙሪያችን አቁሞ ይከላከላል። ይሄ አንደኛው የእግዚአብሔር ልጆቹን የሚከላከልበት፣ ስህተተኛውን ጥፋተኛውን የሚቀጣባቸው ሰራዊት ናቸው አንዱ። ሁለተኛው ደግሞ የምስራች ነጋሪዎች ናቸው። የምስራች አዋጅ ነጋሪዎች። ይህንን ከመላኩ ከቅዱስ ገብርኤል ከዚያም በፊት የነበሩ ልጅ ያጡ ለልጆቻቸው የምስራች ሲነገርላቸው፣ አዋጅ ሲነገርላቸው፣ በተለይ መልአኩ ቅዱስ ገብርኤል የጌታችን የኢየሱስ ክርስቶስን መወለድ አዋጅ ለእመቤታችን ሲያውጅ ከዚያ ጊዜ ጀምሮ እስከ ዕርገቱ ድረስ መላእክት ክርስቶስ የሰራቸውን ስራ ሲያውጁ እንመለከታለን። ለምሳሌ የልደቱ ጊዜ የመጀመሪያዎቹ እልልታ እልልባዮች መላእክት ነበሩ። ለእረኞቹ የነገሯቸው መላእክት ነበሩ። ጌታችን ኢየሱስ ክርስቶስ በተነሳ ጊዜ የመጀመሪያውን የትንሣኤውን የሞትን መሸነፍ፣ ነገር ግን የክርስቶስን መነሳት የመቃብሩን መገለባበጥ ባዶ መሆን ያወጁት መላእክት ነበሩ። ጌታችን ኢየሱስ ክርስቶስ ሲያርግ ከዕርገቱ ቦታ ላይ ሆነው እናንተ የገሊላ ሰዎች ይሄ ወደ ላይ ሲወጣ ያያችሁት ኢየሱስ ተመልሶ ይመጣል፣ ሂዱና ስራችሁን ስሩ ብለው እንደገና ምጽአትን የክርስቶስን መምጣት እንድንጠብቅ ያወጁልን መላእክት ናቸው። ይሄ የምስራች ነጋሪዎች ናቸው። ሶስተኛው ተንከባካቢዎች ናቸው። ተንከባካቢዎች ናቸው። የእግዚአብሔርን ልጆች የሚንከባከቡ፣ የእግዚአብሔርን ልጆች የምስራች የሚነግሩ፣ አድኖት የሚያውጁ፣ የወደቁትን የሚያነሱ፣ ከየወደቁበት ቦታ ሂደው አይዟችሁ የሚሉ፣ ልክ ዛሬ የጦቢትን ታሪክ እንደምናነበው ማለት ነው። ዛሬ ይሄ እንደውም ሩፋኤል ይሄ ሁለት ባህሪ ነው፣ ሁለት ነገር አለው ነው የሚባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ብዙ እንትኑ መረዳቱ ባይኖረኝም ሁለት ነገር፣ አንደኛው ርኅራሄ፣ የርኅራሄ መልአክ ነው፣ የረዳት የተራድኦ መልአክ ነው። ሌላኛው ደግሞ ማህፀን የዚህ ለሚወልዱ ሰዎች እናቶች አብሮ የነሱን የምጥ ገላጋይ እንደዚህ የርኅራሄ የቸርነት መልአክ ነው። አሁን ዛሬ የሚተረከው ታሪክ ጦቢት የተባለ ራሱ ዓይኑ ጠፍቶ እንኳን ዓይኑን እንዳዳነው፣ እንዲያውም ጓደኛ ሆኖ፣ የልጁ ጓደኛ ሆኖ ልጁ ከወጣበት ከወረደበት አብሮ እየዞረ እንደ ጓደኛ እስከ መጨረሻው የልጁ ግብ እስከሚደርስ ድረስ ሂዶ መጨረሻ ላይ ገንዘብ እንስጥህ ሲሉት አይ እኔ መልአክ ነኝ ብሏቸው ነው የሄደ። እስከዚያ እስከ መጨረሻው ድረስ ሰው ሆኖ ከነሱ ጋር አብሮ ይከታተል ነበረ። የመላእክት ተራዳይነት እንደዚህ የዚህ የእርዳታ መላእክት የተንከባካቢነት ስራ ያላቸው ናቸው። ስለዚህ መላእክትን እንዲሁ ዝም ብለን አንድ ብቻ አይደለም የምናያቸው፣ አጠቃላይ ብዙ ስራ ብዙ ሰራዊት ያላቸው ናቸው። ብዙ አገልግሎት ያላቸው ናቸው። ስለ ሰራዊት ሳስብ አሁን ለምሳሌ ባለፈው ልክ በዚህ በዓለሙም እንደዚያ ነው። አመፀኛውን ይቀጣል ወታደር፣ እንደገና ደግሞ የሚሰራውን የሚያገለግለውን ይንከባከባል። ይሄ ኮሮና በመጣበት ጊዜ አሜሪካ ይህንን ክትባቱን ለመስጠት በጣም ዕዳ ገባች፣ ተቸገረች። ስለዚህ ምንድነው ያደረጉት? ይሄ system ይህንን ነገር ሊሰራው የሚችለው የአሜሪካ ወታደር ነው አሉ። ስለዚህ ወታደር ነው የተሰማራው። ልክ እንደዚሁ ነው። አሁን ወታደር ለጦርነት ይሄዳል፣ እንደገና ደግሞ ለልማት ይሄዳል። ልክ የእግዚአብሔር ሰራዊትም ጥፋት ሲያጠፋ ለቅጣት ይሄዳል፣ ደግሞ መልካም ሲያደርግ ለምሕረት ይሄዳል። ዛሬ በዚህ ዙሪያችን ለምሕረት መጥተዋል መላእክቱ። ዛሬ ዙሪያችን የመላእክት ተራዳይነት እዚህ አለ። ምክንያቱም እኛም ለመዝሙር ነው የተሰለፍነው። እንዲያውም ኢትዮጵያውያን እኔ በጣም በሚደንቅ በሚገርም ሁኔታ እንዲህ አይነት መሰጠት፣ እንዲህ አይነት እግዚአብሔርን 24 ሰዓት ማመስገን እንዴት ያስደስታል! እንዴት መታደል ነው! እግዚአብሔር እናመሰግናለን። እንዲህ አይነት ሕዝብ፣ እንዲህ አይነት ለራሱ አገልግሎት በስራ ቀን እልልታና እልልታና ዝማሬ ይዞ ይመጣል። እኔ እንዲያውም አንዳንድ ጊዜ እዚህ ሀገር ምን ላስተምር ነው እላለሁ። ምን እንድትሆኑልኝ በስራ ቀን ስትዘምሩ ከመዋል ሌላ ክንፍ አውጥታችሁ መቼም አትሄዱ አይደል እንዴ? ከዚህ በላይ ምን ልታደርጉ ነው? ምን እንድትሆኑ ነው? ያው መንፈሳዊ ሁኑ ነው እኮ፣ ሌላ ነገር የለውም። ስለዚህ ምናልባት በባህል ብቻ ከመጣችሁ፣ ምናልባት ክርስትናውን እንደዚህ ሲያደርጉ አይተው ከሆነ የመጣችሁ፣ ክርስትና ሲደረግ እየታየ ሳይሆን ራስ የሚያደርጉት ነገር ነው። ክርስትና ራስ የሚኖር ነገር ነው። ስለዚህ ስጋ ወደሙ ያልተቀበላችሁ ስጋ ወደሙ እንድትቀበሉ፣ ንስሐ ያልገባችሁ ንስሐ እንድትገቡ፣ የምትዋሹ እንዳትዋሹ፣ የምታጣሉ እንዳታጣሉ፣ በዚያ ፈንታ ሰላም፣ ፍቅር፣ ርኅራኄ እንድታመጡ። ያን ካደረጋችሁ ከዚህ በላይ ሌላ እናንተ አንፈልግም። 24 ሰዓት የምትዘምሩ ከሆነ፣ 24 ሰዓት እልል የምትሉ ከሆነ፣ ውሏችሁ ቤተ ክርስቲያን ከሆነ፣ ድምፃችሁ እልልታ ከሆነ ሌላ ምን እንፈልጋለን እኛ? እግዚአብሔር ይባርካችሁ ከማለት ውጭ እግዚአብሔር ጸጋ ከእናንተ ጋር ይሁን። ከመጨረሴ በፊት መጀመሪያ ነበር ማለት የነበረብኝ። የኔ ነገር እንትን ምንድን ነው ፕሮቶኮል አልችልም ብያቸዋለሁ። እንዲያ ነው። ሁልጊዜ እንደሚታወቀው ቅዱሳን ፓትርያርኮች እዚህ ነው የሚውሉት። የዛሬውን ቀን የዘንድሮ ቅዱስ ፓትርያርካችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዳጋጣሚ ሁላችሁም በሚዲያ ሰምታችኋል። ለሕክምና ሄደው ነበር። በሰላም ተመልሰውልናል። ስለደከማቸው ዛሬ ስላልመጡ ነው። ቡራኪያቸው ይድረሳችሁ። የእግዚአብሔር ፈቃዱ ከሆነ በሰላም ከከረምን ከርሞ መጥተው ይባርኳችኋል። የእግዚአብሔር ጸጋ ከእናንተ ጋር ይሁን። እንግዲህ ብፁዕ አባታችን በጣም እናመሰግናለን ስለጋበዛችሁን። እግዚአብሔር ከእናንተ ጋር ይሁን፣ ይባርካችሁ። ይሄ የሚመጣው ዓመት የሰላም፣ የፍቅር፣ የይቅርታ፣ የአንድነት ዓመት ይሁንልን። በእውነት እንባ ደክሞናል፣ ልቅሶ ደክሞናል፣ ማልቀስ ደክሞናል፣ ክፉ ነገር መስማት ደክሞናል። አሁን እነዚህ መላእክቱንም የምንጠይቃቸው እንዲያማልዱን፣ ቅዱሳንንም ጻድቃኑንም ሁሉንም እሪ የምንለው በፊታቸው 30 ቀን ሙሉ በየቀኑ 365 ቀኖች ያለማቋረጥ የምንዘምረው እግዚአብሔር ምድራችን ይቅር እንዲለን ነው። በእውነት ውስጤ በጣም ነው የሚያዝነው እናንተን ሳይ ይህን የመሰለ ሕዝብ እንዲህ እየጸለየ፣ እንዲህ እሪ እያለ ይህን ያህል ሰዓት 365 ቀኖች የሚቀደስባት አገር፣ 30ው ቀን በሙሉ በቅዱሳን ስም የተጠራች አገር፣ 30ው ቀን በሙሉ የሚቀደስበት የሚዘመርበት አገር ለምን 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 በእግዚአብሔር ፊት መድረስ አቃተው? ለምን? ይህን ብሎ እኮ ነው ዕንባቆም በአንድ ጊዜ አንተ አትሰማም እንዴ ብሎ እግዚአብሔርን የጠየቀው። ወገኖቼ፣ ይሄ ቀን ምናልባት እግዚአብሔር ከኛ ውስጥ ያለው ነገር ይኖር ይሆን? ምናልባት የፈሰሰው ደም ይሆን? የንጹሐኑ ደም የምንዋሸው የምናታልለው ይሆን? እስቲ ራሳችሁን መርምሩ። የሚቀጥለው ዓመት ከ2 ቀን በኋላ የሚውለው የሚለወጠው አዲስ ዓመት እግዚአብሔር በኢትዮጵያ የፈሰሰውን ደም የሚያጥብ ምሕረት የሚያውጅበት ይሁን። ይሄ የልዩነት እልልታ አያስፈልግም። እዚህ ላይ ይሄ ልዩነት ሰው እንዴት እየተገዳደለ ይደሰታል፣ ይፈክራል። እንዴት ወደ ድህነት እየወረደ፣ እንዴት ወደ አዘቅት እየወረደ፣ እንዴት ወደ ሞት እየሄደ ይፈክራል። እንዴት በእርግማን ውስጥ እያለ እንደ በረከት ይቆጥረዋል። እንዴት ወገኔ፣ እስቲ ጆሮአችሁን ለመልካም ነገር ክፈቱ፣ አንደበታችሁ ለይቅርታና ለምርቃን ይሁን። የአባቶቻችን አምላክ አይለየን። እግዚአብሔር ከእናንተ ጋር።
ምስጋና ያንሳል፣ ምስጋና ያንሳል። እውነት ለመናገር ብፁዕ አባታችን አቡነ ጴጥሮስ ዶክተር በስደት ሀገር በነበሩበትም ሰዓት የኢትዮጵያ ድምፅ ነበሩ። የኢትዮጵያውያን ብሔር ብሔረሰቦች ሁሉ ድምፅ ነበሩ። አሁንም ድምፅ ናቸው። ቤተ ክርስቲያን ለምን ትጎዳለች? ለምን እንጣላለን? ለምን እንገፋፋለን? ምድሪቷ ሰፊ ናት። በተለይ የስደቱን ዓለም ዳሶ አይቶ የመጣ ሰው በጣም ብዙ ግንዛቤ፣ ብዙ እውቀት፣ ብዙ ትምህርት ይኖረዋል፣ ይሰበስባልና እዛ እንዴት ሰው እንዴት በፍቅር እንደሚኖር በባዕድ ሀገር በማያውቀው ሀገር ተከብሮ ሲኖር፣ እዚህ ሰው በሀገሩ ክብር አጥቶ እየተገፋፋ ሲኖር ሁሌ ያስለቅሳቸዋል፣ ሁሌ እንባ ይተናነቃቸዋል። አሁንም መድረክ ላይ እንዳያችሁት ነው። ይሄ ሀቅ የሆነ እውነት የሆነ የውስጣቸው ስሜት ነው። አምላከ ብፁዓን አበው አባቶቻችን ቺን ሀገር ኢትዮጵያን በእኛም በደካሞቹ አንደበት እንለምነዋለንና ይታረቅልን። ስለ አባቶቻችን እግዚአብሔርን አመስግኑ። ስለ አባቶቻችን። ሌላው መጨረሻ ላይ አጭር መልእክት አለን። አሁን ግን አንድ ታላቅ የምስራች ይኖረናል። ይህንን የታላቅ የምስራች ለአንድ ደቂቃ ብቻ ነው የምንናገረው። እንዲሁ በደካማው አንደበቴ ብፁዕ አባታችን አቡነ ጎርጎርዮስ፣ የዋው አባታችን፣ ደጉ አባታችን፣ የልማት አርበኛው፣ ዝምተኛው፣ በስራ በዝምታ ውስጥ በስራ የሚታወቁ፣ በስራ የሚገለጡ፣ እረፍት የሌላቸው፣ ከብሔር ብሔረሰብ በዛች በቅድስቲቷ ምድር በኢትዮጵያ ተምሳሌት በሆነችዋ በዝዋይ ብዙ ብፁዓን ሊቃነ ጳጳሳት የወጡባት፣ ብዙ ሊቃውንት ያሉባት፣ ብዙ ሊቃውንት የተገኙባት ከዛች ገዳም እኛኑን ለማሳደግ፣ እኛኑን ሰብስበው፣ እኛኑን ቤተ ክርስቲያናችንን እንድንገልጣት፣ ለቤተ ክርስቲያን እንድንቆም እኛኑን ሲያገለግሉ ሲያሳድጉ ይኸው እድሜያቸው እዚህ ደርሷል። 40 ምናምን ዘመን በኦሮሚያ ምድር ሲኖሩ፣ ኦሮሚያን ሲያገለግሉ፣ ብሔር ብሔረሰቦችን ሲያገለግሉ፣ ሲያሳድጉ፣ ሲቀድሱ እረፍት የላቸውም። እረፍት አልባው አባታችን እግዚአብሔር ረዥም ዕድሜን ከጤንነት ጋር እንዲያድልልን ብፁዕ አባታችን አቡነ ጎርጎርዮስን እውነት ያለ ሐሰት ነው በብፁዓን አበው አባቶቻችን ፊት የምንናገረው። እኚህን አባት አክብሩልን፣ እኚህን አባት አክብሩልን። ስለዚህ ብፁዕ አባታችን አቡነ ጎርጎርዮስ የምንወዳቸው አባታችን የሚናገሩት መልእክት ነው። ነገር ግን አንድ ደቂቃ ብቻ የሚፈጅ መልእክት ስለሆነ እንዲሁ በታናሽነቴ ከብፁዓን አበው አባቶች እግር ስር ዝቅ ብዬ አባቶቻችንን ማዘዝ ባይገባኝም እነሱ ቆም ብለው ለደቂቃ የሚባርኳት ቡራኬ አለች። ብፁዓን አበው አባቶቻችን በግራ በቀኝ ያሉትም አብረው ይቆማሉ። በዚህ በፊት ለፊት ያላችሁት ደግሞ እናንተ ቁጭ በማለት ከፊት ለፊት ቀረጻውን ላለመከለል ያው በሰማይም በምድርም ቡራኬ አለ። ዛሬ እልል በሉ እስቲ፣ እግዚአብሔርን አመስግኑ። ስለሚደረገው ነገር ሁሉ አምላከ ቅዱስ ሩፋኤልን አመስግኑ። Ililchaamee Waaqa galateeffadhaa። በእልልታ እግዚአብሔር ይከብራል፣ እርኩስ መንፈስ ያፍራል። በእልልታ ማን ይከብራል? አምላከ ቅዱስ ሩፋኤል አክብሩት። ሳይገባን ነው ያከበረን፣ ሳይገባን ነው ያከበረን። ስራ ኖሮን አይደለም የተሰበሰብነው። የብፁዓን አበው አባቶቻችን ጸሎት ሰብስቦናል።
እግዚአብሔር በእነሱ እጅ ባርኮ አጽንቶናል በሃይማኖታችን። ስለዚህ ብፁዓን አበው አባቶቻችን ለሰከንድ ብቻ ይቆሙልናል። አንድ የምስራች ነግራቸዋለሁኝ። ታናሽነቴን ሳይንቁ ብድግ ብለው በመስቀላቸው ከፍ አድርገው፣ ፊት ለፊት ያላችሁት ቁጭ በሉ። ከፊት ለፊት ያለው ይሄ የያዝነው ዛሬ በዚህ በታላቅ ቦታ፣ ዛሬ በዚህ በታላቅ ካቴድራል ብፁዕ አባታችን አቡነ ጎርጎርዮስ አንድ የምስራች እንዲነገር ፈቅደው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት ሐመረ ተዋሕዶ ሚዲያ የሚል በዛሬው ዕለት በአዲሱ ዓመት ዋዜማ በይፋ ተጀምሯል። እግዚአብሔርን አመስግኑ። ሐመረ ተዋሕዶ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ነው። የብፁዓን ሊቃነ ጳጳሳት ድምፅ ነው። የሊቃውንት ድምፅ የሚሰማበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነጓዟ የምትገለጥበት ታላቅ ሐመር፣ ታላቅ መድረክ፣ ታላቅ መርከብ ነውና ይህንን ብፁዓን አበው አባቶቻችን በመስቀላቸው እንዲባርኩ እጋብዛለሁኝ። ክብር ይስጥልን። ብፁዓን አባቶቻችን ክብር ይስጥልን። ይሄ የማንም ልፋት አይደለም። የብፁዕ አባታችን የአቡነ ጎርጎርዮስ የረዥም ጊዜ ህልም ነው። ዘመኑን እንደምታውቁት ዘመኑ የሚዲያ ዘመን ሆኗል። አገልግሎታችን ሁሉ ወደ ሳተላይት ላይ ከፍ ብሏል፣ አድጓል። ብዙዎች ጥቂት ሰርተው ብዙ ይነገርላቸዋል። ምስራቅ ሸዋ በልማት የተትረፈረፈች፣ በሰው ሀብት የበለጸገች፣ በወንጌል ያደገች ብፁዓን አበው አባቶቻችን ምስክሯ ናቸው። ከማኅፀኗ የወጡ ስለሆኑ ማለት ነው። ይሄ ሁሉ መውጣት ያለበት፣ መነገር ያለበት ፍሬያችሁ፣ ድካማችሁ፣ አስራት በኩራታችሁ፣ ትሩፋታችሁ፣ አገልግሎታችሁ፣ ልማታችሁ ሁሉ በሐመረ ተዋሕዶ ይገለጣል። እግዚአብሔርን አመስግኑ። ሐመረ ተዋሕዶ የእናንተ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ነው። Subscribe በማድረግ፣ share በማድረግ share።